ጆሲ ማታውቁትን ጉድ እነግራችኋለሁ። By the way ጉድ ጆሲ እንዲህ አይነት ሰው ነው የምትሉትን ነገር እነግራችኋለሁ። የማትጠብቁትን ጉድ፣ serious እየቀለድኩ አይደለም። በጣም ሰዎች አሁን ጆሲ መልካም ምናምን ይላሉ። ከዚህ የባሰ ጉድ እነግራችኋለሁ።
ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? ለዛሬ ይዤላችሁ የቀረብኩት ስለ ዮሴፍ ገብሬ፣ ማለቴ አርቲስት ዮሴፍ ገብሬ ወይም ጆሲ in the House Show አብዛኞቻችን እናውቀዋለን። በብዙ art ስራና እንዲሁም በመልካም ስራዎቹ ካሜራ ፊት የምናውቀው አርቲስት ነው። እስቲ ስለሱ ምን አይነት የሚገርም የሆነ እውነታ ወጥቷል። ለማመን የሚከብድ የሆነ ምስጢር ነው። እንግዲህ ይህንን ያዘጋጀው የጄቲቪ ሪሞት አዘጋጁ ነው ማለት ነው። እስከ መጨረሻው ድረስ ተከታተሉኝ፣ አቀርብላችኋለሁ ማለት ነው። እንደሚከተለው አንድ ቪዲዮን ሰው ልኮልኝ አየሁ። ያ ቪዲዮ አንድ የስራ ባልደረባዬ ስለ ጋር አለቃችን የሚያወራበት ቪዲዮ ነው። አየሁት። ስለሱ መልካምነት ነው የሚያወራው። ሳየው ፈገግ እያልኩ ነው። ምክንያቱም ምንም ቢሆን ምንም
ቦታ እየሰራው ነበር። በቃ የጻፍኩ ምናምን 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 ነበር እና አንድ ቪዲዮ ተላከልኝ። ከፈትኩት። ስከፍተው እንዳልክዬ ስለ ጆ የሚገርም በቃ መልአክ አድርጋ ታወራለች።
እዋ ብዙ ክፉ ነገሮችን አይተናል። ሆድ የሚያጥወለውሉ ክፋቶችንም ተመልክተናል። ዝም ብለናል። ዝም ያልንበት የመጀመሪያው እንደው ምክንያት ከተባለ entitled አይደለንም። Investigate አድርገን ምናምን ምናምን ነገር የምንገልጽበት አይነት position ላይ አይደለም ያለ ነው። ሁለተኛው ጉዳይ ፈሪ ነን። ሶስተኛው ጉዳይ እንደ ራሴ ሳወራ
ስለወጡበት ቤት ክፉ ነገር ለማንም አይነገርም። እንደውም መልካም ነገር ነው መወራት ያለበት። እውነቷንም ውሸቷንም ስለማውቃት በፈገግታ ነው የማየው። የሆነ ሰዓት ላይ ግን በክሬ እምላለው መድኃኒዓለምን በጣም ከካሜራ ጀርባ ሰው የሚረዳ ነው የሚል መሀላ ስሰማ እጅግ ደነገጥኩ። ምክንያቱም ውሸት ነው። ጆሲ ለእኔ ጥሩ ሰው ነው። ክፉ አድርጎ አያውቅም እኔ ላይ። ይህ ግን እውነታን ከመናገር ወደ ኋላ አይወስደኝም። ጆሲ የዋህ ነው። አዎ፣ ግን ብልጥ የዋህ ነው። ድሃ ይረዳል። ካሜራ ፊት አዎ፣ ከካሜራ ውጭ ግን እንደሱ በዚች ዓለም ላይ ድሃ የሚጠየፍ ሰው አይቼ አላውቅም። ከብዙ ገጠመኞች አንዱን እነሆ ላካፍላችሁ። በቲቪ ሲረዱ ያዩት ምስኪኖች ሁሌ እኛ ቢሮ እሱን ፍለጋ ይመጣሉ። አንዳቸውም ግን አግኝተውት አያውቁም። እዛው በር ላይ ሲጠብቁት ይውላሉ። ድንገት ከመጣም መስታወቱን ዘግቶ ያልፋቸዋል። አንድ ቀን ዝናብ እየዘነበ 5 ሰዓት ነው ከቢሮ እየወጣው አንድ አመት ሙሉ እሱን ለማናገር የጠበቀችው እናት መኪናው ሲመጣ መንገዱን ዘግታ ተንበርክካ እያለቀሰች ስሙን እየጠራች አናግረኝ አለች። በንዴት የመኪናውን መስኮት ከፍቶ ዘበኛውን አንሳት አለ። የሚያሳዝን ነው። እኔ ደንግጬ ቆሜ ያለው ልክ እንደኔ ከቢሮአችን ፊት ለፊት ሄኒካን ቢሮ የሚሰራ ማናጀርም ግርግሩን እየተመለከተ ነው። ሴትዮዋን ጥበቃው ሲታገላት ያ ማናጀር ሩጦ መጣ። ኑ እማማ አላቸው። ህዝብ እያየ ነው፣ እኔም እያየው ነው። ከኪሱ 10,000 ብር አውጥቶ እናቴ ይህ ሰው ደግ አይደለም፣ ይቺን ለአንዳንድ ነገር አድርጓት ብሎ ሸኛቸው። ከዛን ቀን ጀምሮ የእሱን ማንነት ማየት ጀመርኩ። ጄቲቪ ላይ ከፕሮግራም ክፍል ኃላፊነት፣ ሱፐርቫይዘርነት፣ የአርትኦት ስራ እስከ ፕሮግራም አዘጋጅነት ሰርቻለሁ። በዛም ውስጥ ብዙ ስብሰባን አብሬው ተካፍያለሁ። በ2 አመት ውስጥም እጅግ በጣም ብዙ ሰራተኞች በግፍ ሲባረሩም ተመልክቻለሁ። እናትና ልጅ ሙስሊም ጽዳት ሰራተኞች የአዲስ አመት ዋዜማ ዕለት ደሞዝ ቆርጦ የስንብት ደብዳቤ ሲሰጣቸው አብሬያቸውም አልቅሻለሁ። በሰራሁት መስሪያ ቤት ጽዳት ሰራተኞች ከኋላ ኋላ እየተከተላችሁ አጽዱ ሲባልም ተጣልቻለሁ። በጣም ያሳዝናል። ለማመንም በጣም ይከብዳል። ጎዳና ተዳዳሪዎችን interview አድርጌ የበዓል ቀን በማቅረቤ ቲቪዬን አቆሸሽክብኝ በማለቱ ተሰድቤ ደሞዝ ተቆርጦብኝና ማስጠንቀቂያ ደብዳቤ ተጽፎብኝ ያውቃል። በቲቪ በግ ሰጥቶ ከካሜራ ውጭ በአንድ አመት በዓል ሚሊዮን ሲሰበስብ አውቀዋለሁ። ሁሌ እከራከር የነበረው እሱ ሲሰጥ ሰጪ ትውልድን ይፈጥራል፣ ተረጂውም ከክፉ ይድናል ነበር። በቅርብ ሳየው ግን ብልጥ ነው። ጆሲ እጅግ ብልጥ ነው።
ከሬዲዮ ሰራተኞች እጅግ ያነሰ ደሞዝ እየተከፈለኝም የእሱንም ማንነት እያወቅኩም እሰራ የነበረው ጄቲቪ ሪሞትን በጣም እወደው ስለነበረ ነው። ለምን አትፈርጡን? እናንተን በመርዳቱ ገንዘብ ካላገኘ ዱዲ አይሰጣችሁም። ከእናንተ ጋር ያስተዋወቀኝ ቲቪ ነው። ጄቲቪን እጅግ አከብረዋለሁ። የተዘጋውም የቢራ ማስታወቂያ ስለቆመና በጄቲቪ ገንዘብ ካዝናውን አሟጦ ሆቴሎች ምናምን ላይ ስላዋለው ይመስለኛል። ይህን ሁሉ መጽሐፍ ከኔ ማንነት ጋር የሚሄድ ባይሆንም መጽሐፌንም ብጠላው ስለሱ እየተማለ ሲወደስ ሲዘመርና እነ ሀያት ትዝ ይሉኛል። ያቺ በዝናብ እየተበደበች እንደ አምላክ የለመነችውም እናት አእምሮዬን ትዝ ትለኛለች። ድጋሚ እንደምንገናኝ አውቀዋለሁ። በዚህ ጽሁፉም ጥሩ ነገር እንደማይመጣ አውቀዋለሁ። ግን ድምፄ ቢንቀጠቀጥ እንኳን እውነቱን እናገራለሁ ብዬ የምርቃቴን ዕለት ለጋዜጠኝነት የማልኩት መሐላን እፈጽማለሁ። ሳያውቀው 3 ዓመት ሙሉ ታዛቢ ጋዜጠኛ አጠገቡ እንደነበር ቢያውቀው ይህንን ሁሉ አያደርግም ነበር። ምክንያቱም ጆሲ ብልጥ ነው። ጆሲ እጅግ ብልጥ ነው። ጄቲቪ ሪሞት የቀድሞ ፖስቱን ከገጹ ካጠፋው በኋላ የሚከተለውን ጽፏል። ተከታተሉ። ስሜን ሁሉ የሚያውቁት የማይመስለኝ ትልልቅ ሰዎች ደውለው እባክህን አጥፋው ስላሉኝ የቅድሙን post አጥፍቼዋለሁ ይላል። እየደበረኝም ቢሆን እውነትን ጽፌ ነበር። የገረመኝ ነገር ደዋዮች ድምጽ ውስጥ የነበረው ማባ
ፕሮግራሙ እንዲቋረጥ አልፈለግኩም። ያው ከተናገርኩ መውጣት አይቀርም ምናምን ምናምን ነገር ከእናንተ እኩል ፕሮግራሙን ወዶ ስለነበረ መናገር አልፈለኩም። በዛ ላይ ደግሞ ለብዙ ለረጅም ጊዜዎች ነው እነዚህም ጉዳዮችን ሳይ ስመለከት የነበረው እና በቃ መቶ የጠየቀኝ ሰው የለም። ጠይቆኝ በዋሽ ነበር ውሸታም ልባል የምችለው። Anyway ለምን አንጻፍክ የሚለው ያ ቪዲዮን ካየው በኋላ ነው። እንደው ዝም ብለን ዝም ማለት እንደው ዝም ማለት ራሱ ልክ አይደለም። እንዴት ይዋሻል ደግሞ እንደ አዲስ?
የነበረው ማባበል ነው በማለት ይሄንን በጣም እጅግ በጣም ለማመን የሚከብድ ስለምናከብረው አርቲስት ጆሲ ወይም ዮሴፍ ገብሬ ይሄን ምስጢር አካፍሎናል ማለት ነው። ይሄን ያዘጋጀው እንግዲህ አብሮት ያሳለፈ ለ3 አመት ሙሉ በአንድ ቢሮ እየሰራ የጄቲቪ ሪሞትን እስከ አዘጋጅነት እየሰራ ሰው ነው ማለት ነው። እንግዲህ ተመልካቾቼ አዳምጣችኋል። በጣም የሚገርም ነው። ሁላችሁም የራሳችሁን የሆነ ትምህርት እንደምትወስዱበት ግልጽ ነው። ያም ደግሞ ድሃ ካሜራ ፊት ብዙ ሰው ሲረዳ አይተናል። ከካሜራ ፊት ማለት ነው። ካሜራ ጀርባ ወይም በግል ህይወቱ ያ ሰው ከሚዲያ ውጭ እንዴት ነው የሚለውን ደግሞ የሁሉንም ተችሎ እንደዚህ የሚገመግም አካልና እውነቷን የሚያወጣ አካል ቢኖር እጅግ በጣም ደስ ይለኝ ነበረ። ምክንያቱም ሰው መረዳት ያለበት እንደውም ከሚዲያ ወይም ከካሜራ ጀርባ እንጂ ካሜራ ፊትማ አየን። ጆሲ በጣም ብዙ ረድተዋል። እንግዲህ ካሜራ ፊትም የተረዱ ሰዎች የተቸገሩ ነበሩና እናመሰግናለን ጆሲ። እንግዲህ ሁላችሁም ትምህርት ውሰዱበት። አንድ ነገር ካዳመጥን በኋላ ማዳመጣችን ሰዓት ማቃጠላችን ሳይሆን ዋናው የቀነጨብነውን እውነታ ነው። እና እንግዲህ አይታችኋል ጆሲን ሁላችንም ደግ ሆኖ የተጠፋፉ ቤተሰቦችን ሲያገናኝ ጄቲቪ ሳይዘጋ በፊት ማለት ነው። እንዲሁም የተረዱ እናቶችን ነበረ። እና እንግዲህ ከካሜራ ጀርባ ደግሞ ካሜራ በሌለበት ደግሞ እያለቀሱ ተንበርክከው የገፈተራቸው እናቶችም አሉ። እጅግ ብዙ አይታችኋል። ሁላችንም መርዳት ካለብን እንደውም እርዳታን በሁላችንም ሃይማኖት ራሱ ሰው እያየ ሳይሆን ከአንዱ እጃችን ማለት በቀኙ ስንሰጥ በግራው ደብቃችሁ እስኪባል ድረስ አለ። ይህን ያህል ደረጃ ነው እንግዲህ በድብቅ የመስጠት ነገር እጅን በሁለቱ እጃችን አንዱ በአንዱ ይደብቅ የሚል ነገር ነው ያለው። እንኳንስ ካሜራ ግን እሺ፣ ሰው ደግሞ በካሜራ ፊት መረዳቱ ሌላውን ሰው ያነሳሳል ተብሎ ቢወሰድ በጀርባ ይሄን አይነት በጣም የሚያሳዝን ነገር መፈጸሙ እጅግ በጣም ያሳዝናል።
እነ ሀያትን፣ ያቺ እናት፣ ጋሻ ባተ፣ ሌሎች ሰራተኞች በጣም ብዙ የሚደባብሩ ነገሮችን አይተናል። ፕሮግራሜ ላይ ስቀርብ በጣም ደስተኛ ሁኜ ያው ካሜራ ማኖች በጣም እንዋደደው፣ editor ኦች በጣም እንዋደደው ምናምን ምናምን፣ administrative ግን እና ደግሞ ዋና ባለቤቱ ላይ የነበረን ነገር ግን በጣም የሚደብር ነበር።
ያው አንገልጸውም፣ ደስተኛ ሆነን ነው የምንታየው። መሆን ያለበት professionally ም እንደዛ ነው። Anyway እነዛን ነገሮች ጻፍኩ። ከጻፍኩ በኋላ በጣም የሚገራርሙ ስልኮች መደወል ጀመሩ። ጭራሽ እኔ ስሜን ሁላ ያውቁታል ብዬ የማላስባቸው ሰዎች መደወል ጀመሩ። በጣም የገረመኝ እንዴት እንደሆነ moment ኡ ልንገራችሁ። Hello፣ ጤና ይስጥልኝ። አቤት። አዎ ነኝ። እንዲህ አባቴ በጣም ማደንቅ፣ ደህና ኖት ጋሼ? አዎ ጽፌ ነበር። አዎ ጽፌ ነበር። ኧረ ጋሼ እንደዚህ አይነት ነገር አላደርግም፣ አላጠፋውም። እንዴት ስልኬን አገኙት ጋሽዬ?